የአሜሪካ ድምፅ ነው። በ19፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degree west ከዋሽንግተን ዲሲ የሚተላለፍላችሁ የዛሬ ማክሰኞ ነሐሴ 10 2014 ዓ.ም ምሽት ዝግጅታችን ጀመረ። በአዲስ አበባ ከተማና በፊንፊኔ ዙሪያ የኦሮሚያ ልዩ ዞን መካከል ያለው የአስተዳደር ወሰን ጉዳይ እልባት ማግኘቱ ተገለጸ።
ትልልቅ ሀገራዊ ጉዳዮች ለውይይት ሲቀርቡ አብሮ ጠረጴዛ ላይ ለውይይት መቅረብ የነበረበትን አጀንዳ እየበጣጠሱ ማንሳት የሀገራዊ ምክክሩን የሚመራው ኮሚሽንን ስራ መቀማት አድርጌ ነው የምንወስደው። ሁለተኛው ደግሞ የተወሰነበት ሂደት ማህበረሰቡ ያልተሳተፈበት የኮሚቴ ውሳኔ ሆኖ ነው ያየነው። የአንድ ወገን ፍላጎት ነው።
ውሳኔውን ተቃውመው ለአሜሪካ ድምፅ አስተያየታቸውን የሰጡትን የኢትዮጵያ ዜጎች ለማህበራዊ ፍትህ ወይም ኢዜማ ፓርቲ ምክትል መሪ አርክቴክት ዮሐንስ መኮንንን የሰማችሁት። የዚህ ዜና ዝርዝር በአብይ ርዕሳችን ይቀርባል። በማይካድራ በመሬት ዙሪያ የተነሳ ውዝግብንና የኬንያ ምርጫን የሚመለከቱ ዘገባዎችም ይኖሩናል። ሰላም ጤና ይስጥልኝ። እንደምናመሻችሁ የተከበራችሁ አድማጮች እንዲሁም ተመልካቾቻችን። ፕሮግራሙን በመምራት አብሬያችሁ የማመሸው ስመኝሽ የቆየነኝ። ብርሃን ኃይሉ ከስቱዲዮ ታቀናብርልናለች። በምስልና ድምጽ ቅንብር ሲሳይ አሸናፊና ግርማ ደገፋ እንዲሁም የዌብና የማህበራዊ ድህረ ገጽ ፕሮዲውሰራችን አበባየው ገበያውም አብረውን ያመሻሉ። የምሽቱ ዋና አዘጋጅ ጽዮን ግርማ ናት። ዝግጅቶቻችንን ከሬዲዮ በቴሌቪዥን በተጨማሪ በዌብሳይታችን amharic.voanews.com እንዲሁም በፌስቡክ @VOAAmharic ላይ በቀጥታ መከታተል ትችላላችሁ። እኛም እስከ ምሽቱ 4 ሰዓት ድረስ አብረናችሁ እናመሻለን። አሁን በቅድሚያ የሰዓቱን ዋና ዋና የዓለም ዜና እናስደምጣችሁ።
ጤና ይስጥልኝ፣ እንደምናመሻችሁ አድማጮች፣ የምሽቱን የዓለም ዜና የማሰማችሁ ቆንጂት ታዬ ነኝ። የኢትዮጵያ ፌዴራል ፖሊስ የትግራዩ ተቃዋሚ የባይቶና ፓርቲ የውጭ ግንኙነት ኃላፊ አቶ ክብሮም በርሄና ሌሎች ከእርሳቸው ጋር የታሰሩ 20 እስረኞችን ከአዲስ አበባ ፖሊስ እንዳልተረከበ ዛሬ ለፍርድ ቤት ገለጸ። የአዲስ አበባ ፖሊስ አቶ ክብሮምን ለፌዴራል ፖሊስ ያስረከበበትን ማስረጃ ለፍርድ ቤቱ እንዲያሳይም ፌዴራል ፖሊስ ፍርድ ቤቱን ጠይቋል። የተጠርጣሪ ቤተሰቦች በበኩላቸው እስረኞቹ ያሉበት አለመታወቁ እንዳሳሰባቸው ለአሜሪካ ድምፅ ገልጸዋል። ገብረ ሚካኤል ገብረ መድህን ዝርዝሩን ይዟል።
ባለፈው ሳምንት የፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ልዩ ልዩ ፍትሐብሔር ችሎት በሰጠው ትዕዛዝ መሰረት እስረኞቹ በማን እጅ እንደሚገኙ እንዲያስረዱ ተቀጥረው የነበሩት የአዲስ አበባ ፖሊስ ኃላፊዎች በዛሬው ችሎት አልቀረቡም። የአቶ ክብሮም ጠበቃ አቶ ወንደሰን በፍቃዱ
ዛሬ እንደተከታተላችሁትም የፌዴራል ፖሊስ ክፍል ምርመራ ክፍል ኃላፊ የቀረቡ ሲሆን በአዲስ አበባ ፖሊስ ኮሚሽን በኩል ግን አልቀረቡም። በወቅታዊ ጉዳይ የሉም ተብሏል። ተወካያቸው ወይም ምክትላቸው መቅረብ ነበረባቸው። ይህን ለፍርድ ቤት አስረድተናል።
ሐምሌ 3 ቀን 2014 ዓ.ም የተያዙት አቶ ክብሮም በርሀና ሌሎቹ 20 ተጠርጣሪዎች በዋስ እንዲለቀቁ የአዲስ አበባ የመጀመሪያ ደረጃ ፍርድ ቤት አቃቂ ቃሊቲ ምድብ ችሎት ሐምሌ 5 ቀን 2014 ዓ.ም ወስኖ የነበረ ቢሆንም እስረኞቹ ከእስር ከመለቀቅ ይልቅ ወዳልታወቀ ቦታ መወሰዳቸውን ጠበቃቸው ገልጸዋል። እስረኞቹ የሚገኙበትን ፖሊስ እንዲያሳውቅ ጠበቆቻቸው ለአዲስ አበባ የመጀመሪያ ደረጃ ፍርድ ቤት በማመልከታቸው የክፍለ ከተማው ፖሊስ ታሳሪዎቹን ለአዲስ አበባ ፖሊስ እንዳስረከበ ገልጾ ነበር። ሆኖም እስረኞቹ የት እንዳሉ ባለመታወቁ የአዲስ አበባ ፖሊስ ታሳሪዎቹ የት እንዳሉ እንዲያሳውቅ ክስ መመስረታቸውን አቶ ወንደሰን ተናግረዋል።
የአካል ነጻ ማውጣት ወይ ደግሞ አካል እንዳይጎዳ ለመከልከል የሚቀርብ የፍትሐብሔር ክስ ነው ያቀረብነው። ክሱም በ11 ነው ያቀረብነው፣ ሐምሌ 11። እስካሁን ድረስ ይኸው እየተመላለስን ነው። አንዴ አዲስ አበባ ፖሊስ ኮሚሽን እኔ ጋ የሉም ይልና መልሶ ደግሞ ተረክቤያለሁ ለፌዴራል ፖሊስ ሰጥቻለሁ ይላል። ፌዴራል ፖሊስ ደግሞ አልተረከብኩም ይላል። በዚህ መሀል በጣም የተንዛዛና ተስፋ አስቆራጭ የፍርድ ሂደት ስለነበረ ባለፈው ቀጠሮ ላይ ፍርድ ቤቱን የሁለቱም ክፍል ኃላፊዎች ቀርበው እውነታው እንዲወጣልን ነበር የጠየቅነው።
በሌላ በኩል የእስረኞቹ ያሉበት አለመታወቅ ቤተሰቦቻቸውን በእጅጉ እንዳሳሰባቸው ለአሜሪካ ድምፅ ገልጿል። መንግስት ያሉበትን ቦታ እንዲገልጽ እንዲገልጽላቸውና መብታቸውንም እንዲያከብርላቸው ጠይቀዋል። የአቶ ክብሮም ባለቤት ወይዘሮ ትዝታ
ሰዎች ሊጠየቁ በሕግ ሊጠየቁ ይችላሉ። ነገር ግን በፍርድ ቤት አግባብ መሰረት ቤተሰቦቻቸው እንዲጎበኙ ቢደረግ የተሻለ ነው ብዬ አምናለሁ።
የአዲስ አበባ ፖሊስ ኃላፊዎች ታሳሪዎቹን ለፌዴራል ፖሊስ አስረክበናል ያሉበትን የሰነድ ማስረጃ ይዘው ለነሐሴ 18 ቀን 2014 ዓ.ም እንዲቀርቡ ፍርድ ቤቱ ትዕዛዝ ሰጥቷል። ለአሜሪካ ድምፅ ገብረ ሚካኤል ገብረ መድህን፣ አዲስ አበባ።
ትናንት ውጤቱ በተነገረበት የኬንያ ፕሬዝደንታዊ ምርጫ መሸነፋቸው የተገለጸው ራይላ ኦዲንጋ የምርጫውን ውጤት ባለመቀበል ለዳኛ አቤት እንደሚሉ አስታወቁ። ኦዲንጋ ሁሉንም የሕግ አማራጮች በመጠቀም የምርጫውን ውጤት በሕግ እንደሚፈታተኑ አስታውቀዋል ሲል አሶሲየትድ ፕሬስ ዘግቧል። በመጽሔት ክፍለ ጊዜ ዝርዝሩን የያዘ ዘገባ ይቀርብበታል። ሱዳን ውስጥ እየጣለ ያለው ከባድ ዝናብ ባስከተለው ጎርፍ ክረምቱ ከገባ ወዲህ የሞቱት ሰዎች ቁጥር 66 መድረሱን አንድ የሀገሪቱ ባለስልጣን ገለጹ። ቢያንስ 28 ሌሎች ሰዎች በጎርፉ መጎዳታቸውን የሱዳን የዜጎች ደህንነት ጥበቃ ብሔራዊ ምክር ቤት ባለስልጣን አስታውቀዋል። 24 ሺህ መኖሪያ ቤቶችና ሁለት የመንግስት መስሪያ ቤት ህንፃዎች ላይ ከባድ ጉዳት መድረሱም ወይም ደግሞ ሙሉ በሙሉ እንደወደሙ ባለስልጣኑ ጨምረው አመልክተዋል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ቢሮ ኦቻ በበኩሉ 238 የጤና ተቋማት በጎርፉ እንደተጥለቀለቁ አስታውቋል። ደቡብ ሱዳን ውስጥ ከፍተኛ የምግብ ዋጋ ጭማሪውን በመቃወም ነሐሴ 10 ቀን በዋና ከተማዋ ጁባ የተካሄደውን ሰልፍ በመዘገብ ላይ እንዳለች በቁጥጥር ስር የዋለችው ጋዜጠኛ ከ8 ቀናት በኋላ ከእስር ተለቃለች። ሺላ ፓኒ ያጠናቀረችውን ዘገባ ስመኝሽ የቆየ ታቀርበዋለች።
የአሜሪካ ድምጽ ራዲዮ የደቡብ ሱዳን ዘጋቢ የሆነችው ዲንግ ማጎት የታሰረችው ኮኞ ኮኞ በተሰኘው የገበያ ስፍራ ከሌሎች ስድስት የተቃውሞ ሰልፈኞች ጋር ሲሆን በወቅቱ የስራ መታወቂያ ሳትይዝ በመስራት ተከሳለች። ጁባ የሚገኘው የዩናይትድ ስቴትስ ኤምባሲ ባለፈው ሳምንት አውጥቶት በነበረው መግለጫ ማጎት በአስቸኳይ እንድትለቀቅ ጠይቆ ጋዜጠኞች ያለምንም ጣልቃ ገብነትና አደጋ ስራቸውን የመስራት መብት እንዳላቸው አስታውቆ ነበር። ማጎት ሰኞ ዕለት በዋስትና ከእስር መለቀቋን ያስታወቁት የማጎት ጠበቃ ሴቨን ዋኒ በእሷ ላይ የሚደረገው ምርመራ ግን ሊቀጥል እንደሚችል ለአሜሪካ ድምጽ ተናግረዋል።
ዋስትና አገኘች ማለት ጉዳዩ ውድቅ ሆኗል ማለት አይደለም። ምርመራው ሲጠናቀቅ ወደ ፍርድ ቤት ይሄዳል። ይሄ ማለት ጉዳዩ አሁንም የቀጠለና ወደ ፍርድ ቤት ከተላለፈ ዲንግን ጨምሮ ሁሉም ተከሳሾች በዛ የሚቀርቡ ይሆናል።
በማጎት መፈታት ቤተሰቦቿ መደሰታቸውን የገለጸችው የማጎት እህት አያን ማጎት በበኩሏ እሷን ለማስፈታት የተደረገውን ጥረት እንዲህ ትገልጻለች።
ከታሰረችበት ጊዜ ጀምሮ እንደ ቤተሰብ ለጉዳዩ ጆሮ እንዲሰጡና በአስቸኳይ ከእስር እንድትወጣ የመንግስት ባለስልጣናትን በር ሳይቀር ሁሉንም በር ስናንኳኳ ነበር።
በዓለም የፕሬስ ነጻነት ጠቋሚ መረጃ መሰረት ደቡብ ሱዳን ከ180 ሀገራት በ139ኛ ደረጃ ላይ የምትገኝ ሲሆን መረጃው ጨምሮ በስራቸው ላይ ሳንሱር የማያደርጉ የደቡብ ሱዳን ጋዜጠኞች ለተደጋጋሚ ውክቢያ፣ ድንገተኛ እስር፣ ስቃይና አንዳንዴም ለሞት እንደሚዳረጉ ያሳያል። ማጎት ከእስር መፈታቷን ያረጋገጡት የደቡብ ሱዳን ጋዜጠኞች ማህበር ፕሬዝዳንት አየት ፓትሪክ ቻርልስ በበኩላቸው አቃቤ ሕጉ ጉዳዩን ለመመርመር ተጨማሪ ጊዜ ጠይቋል በሚል ማጎት ሕገ መንግስቱ ከሚፈቅደው ጊዜ በላይ በእስር መቆየቷን አስምረውበታል።
አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛ አገልግሎት ነው። ዩናይትድ ስቴትስ በሙሰኝነት በተወነጀሉ ሶስት የላይቤሪያ መንግስት ባለስልጣናት ላይ ማዕቀብ ደንግጋለች። ማዕቀቡ ከተደነገገባቸው መካከል አንዱ የላይቤሪያ ፕሬዚደንት ጆርጅ ዊያ ጽህፈት ቤት ሹም ናታንኤል መጊል ሲሆኑ ትናንት ሰኞ የዩናይትድ ስቴትስ የገንዘብ ሚኒስቴር ባወጣው መግለጫ ማዕቀቡ የተጣለባቸው በሙስና ተግባር እየተሳተፉ በመሆናቸው ነው ብሏል። ሌሎቹ ሁለት ባለስልጣናት ጠቅላይ አቃቤ ሕጉ ሳይሬኒየስ ሴፌስ እና የብሔራዊ ወደቦች አገልግሎት ዳይሬክተሩ ቤልቴዌዌ መሆናቸው ተመልክቷል። የአውሮፓ ህብረት ሞዛምቢክ ውስጥ ለተሰማራው የደቡባዊ አፍሪቃ ሀገሮች ወታደራዊ ተልዕኮ የሚሰጠውን የገንዘብ ድጋፍ በ5 እጥፍ ሊያሳድግ ማቀዱን አንድ የህብረቱ የውስጥ ሰነድ አመለከተ። አህጉራዊው ህብረት ለአፍሪካዊ ወታደራዊ ተልዕኮ ድጋፉን ከፍ ለማድረግ ያቀደው አባል ሀገሮቹ በሩሲያ የነዳጅና ጋዝ አቅርቦት ላይ መተማመናቸውን ለመቀነስ ያስችላሉ ተብለው በታሰቡት የነዳጅ ፕሮጀክቶች ላይ እስላማዊ ታጣቂዎች የሚያደርሱት ጥቃት ስጋት በደቀነበት በአሁኑ ወቅት መሆኑን ሮይተርስ ዘግቧል። ማሊ ውስጥ በቅጥር ተዋጊነት ተወንጅለው የታሰሩ 49 የአይቮሪኮስት ወታደሮች የአገር ጸጥታ በማደፍረስ ወንጀል ክስ እንደተመሰረተባቸው ተመለከተ። ይህንኑ ከትናንትና በስቲያ እሁድ ያስታወቁት የማሊ ጸረ ሽብር ልዩ ግብረ ኃይል አቃቢ ሕግ ናቸው። በሌላ ዜና ዋግነር ግሩፕ የሚባለው የሩሲያ የግል ወታደራዊ ኩባንያ ያሰማራቸው አራት ቅጥር ተዋጊዎችን ማዕከላዊ ማሊ ውስጥ ገድለናል ሲል በማሊ የሚንቀሳቀሰው የአልቃይዳ ቅርንጫፍ ተናገረ። ጃማአት ኑስራት አልኢስላም ዋል ሙስሊሚን የሚባለው ማሊ የሚንቀሳቀስ ቡድን ትናንት ሰኞ ባወጣው መግለጫ ተዋጊዎቹ ቅዳሜ ዕለት ባንዲያጋራ በሚባለው አካባቢ ከዋግነር ቅጥር ተዋጊዎች ጋር እንደተታኮሱ አስታውቋል። ዋግነር በይፋ የሚታወቅ ተጠሪ ስለሌለው በጉዳዩ ላይ አስተያየቱን ለማግኘት አለመቻሉን ነው ሮይተርስ የዘገበው። ሩሲያ በወረራ በያዘቻት የዩክሬን ክራይሚያ ግዛት በሚገኝ የሩሲያ ወታደራዊ መሳሪያ ማከማቻ ዛሬ ከባድ ፍንዳታዎች መድረሳቸው ተዘገበ። ፍንዳታው ባስከተለው ቃጠሎ ምክንያት ከ3000 በላይ ሰዎች እንዲወጡ መደረጉ ነው የተገለጸው። ቻይና በታይዋን የፖለቲካ ሰዎች ላይ የቪዛ ክልከላና ሌሎችም ማዕቀቦችን መደንገጓ ተገለጸ። የዩናይትድ ስቴትስ ምክር ቤት አባላት ታይዋንን በተከታታይ መጎብኘታቸውን ተከትሎ በዩናይትድ ስቴትስና በራስ ገዟ ደሴት ላይ ጠንካራ አጸፋ ለመመለስ እየተንቀሳቀሰች ያለችው ቻይና ትናንትም በታይዋን አካባቢ የባህርና የአየር ኃይል ልምምድ ማካሄዷ ይታወቃል። በመጨረሻም የዩናይትድ ስቴትስ ቀዳሚት እመቤት ጂል ባይደን ለኮሮና ቫይረስ መጋለጣቸውንና ከትናንት ምሽት ጀምሮ ጉንፋን መሰል ስሜት እየተሰማቸው መሆኑን ዋይት ሀውስ ቤተ መንግስት አስታወቀ። ጂል ባይደን ቀላል የኮቪድ-19 ስለሚስተዋልባቸው ፓክስሎቪድ የሚባለው መድኃኒት እንደታዘዘላቸው የቤተ መንግስቱ ቃል አቀባይ ካሪን ዣን ፒየር ገልጸዋል። ቀዳማዊት እመቤቲቱ ትናንት ሰኞ በቤት ውስጥ የሚደረገውን ሁለት ጊዜ ምርመራ አድርገው ከቫይረሱ ነፃ መሆናቸውን ቢያሳይም በኋላ ግን በተካሄደላቸው ጠለቅ ያለ የላቦራቶሪ ምርመራ ለኮቪድ-19 መጋለጣቸው ተረጋግጧል። የ71 ዓመቷ ጂል ባይደን ሁለት የኮቪድ-19 መከላከያ ክትባትና ሁለት ማጠናከሪያዎችን መውሰዳቸው ታውቋል። ባለቤታቸው ፕሬዚደንት ጆ ባይደንም ከ10 ቀናት በፊት ለኮቪድ-19 ተጋልጠው ሕክምና ላይ ከቆዩ በኋላ አሁን ከቫይረሱ ነፃ ሆነው ወደ ስራቸው መመለሳቸው ይታወቃል። አድማጮች፣ ለዜና የተመደበው ክፍለ ጊዜ እዚህ ላይ አበቃ። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን አምሹ።
ቆንጂት ታዬን ለዜናዎቹ እናመሰግናለን። በ19፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degree west ከዋሽንግተን ዲሲ የሚተላለፍላችሁን የዛሬ ማክሰኞ ነሐሴ 10 2014 ዓ.ም. ምሽት ዝግጅታችንን ነው ከአሜሪካ ድምፅ እየተከታተላችሁት ያላችሁት። በድጋሚ ለማስታወስ ዝግጅቶቻችን በዌብሳይታችን amharic.voanews.com እንዲሁም በፌስቡክ @VOAAmharic ላይ በቀጥታ እየተላለፈ ይገኛል። እንድትከታተሉ በድጋሚ እንጋብዛለን። አሁን ወደ ቀዳሚው የአብይ ርዕስ ዘገባችን እንለፍ። የአዲስ አበባ ከተማ አስተዳደር በአዲስ አበባ ከተማና በፊንፊኔ ዙሪያ የኦሮሚያ ልዩ ዞን መካከል ባለው የአስተዳደር ወሰን ጉዳይ እልባት ሰጥቻለሁ አለ። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ጉዳዩን በማስመልከት በፌስቡክ ገጻቸው ላይ ዛሬ ባሰፈሩት ጽሁፍ በአዲስ አበባ አስተዳደር የተገነቡ የጋራ መኖሪያ ቤቶች በሚገኙባቸው ኮዬ ፈጬ፣ ቱሉ ዲምቱ በከፊልና ጀሞ ቁጥር 2 ወደ ኦሮሚያ ልዩ ዞን መካለላቸውን ገልጸዋል። በኦሮሚያ ክልል የተገነቡት የቆጣሪ ኮንዶሚኒየም ወይም ለቡ አካባቢ፣ ፉሪ ሀናና የኦሮሚያ ኮንዶሚኒየሞችን ጨምሮ እስከ ለል በማድረግ ስምምነት ላይ ተደርሷል ብለዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ወይም ኢዜማ ከቀናት በፊት ባወጣው መግለጫ ውሳኔውን ተቃውሟል። የፓርቲው ምክትል መሪ አርክቴክት ዮሐንስ መኮንን ለአሜሪካ ድምጽ በሰጡት ማብራሪያ ውሳኔው ወቅቱን ያልጠበቀና ሕዝብም ያልተወያየበት ነው ብለዋል። ኬኔዲ አባተ ዝርዝር አለው።
በውሳኔው መሰረት በአዲስ አበባ አስተዳደር ወጪ የተገነቡ የጋራ መኖሪያ ቤቶች የሚገኙባቸው ኮዬ ፈጬ፣ ቱሉ ዲምቱ በከፊልና ጀሞ ቁጥር 2 ወደ ኦሮሚያ ልዩ ዞን መካለላቸውን፣ በሌላ በኩል በኦሮሚያ ክልል የተገነቡት የቆጣሪ ኮንዶሚኒየም፣ ለቡ አካባቢ ፉሪ ሃናና የኦሮሚያ ኮንዶሚኒየሞችን ጨምሮ እስከ ቀርሳ ወንዝ ያለው አካባቢ ወደ አዲስ አበባ ከተማ አስተዳደር መካለሉን የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በፌስቡክ አድራሻቸው ባሰፈሩት ጽሑፍ ገልጸዋል። ለዘመናት ምላሽ ሳይሰጠውና ሲንከባለል የነበረ የሕዝብ ጥያቄ ሆኖ ብዙዎች ዋጋ የከፈሉበት ሲሉ የገለጹት ይህ የአስተዳደር ወሰን ጉዳይ እልባት እንዲያገኝ ከሕዝብ ጋር ሲሰራበትና ምክክር ሲደረግበት ቆይቶ ዛሬ ታሪካዊ ያሉት ስምምነት ላይ መደረሱንም ነው ያብራሩት። በውሳኔው ዙሪያ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤና የኦሮሚያ ክልል ፕሬዝደንት አቶ ሽመልስ አብዲሳን ጨምሮ የፌዴራልና የክልል ከፍተኛ የመንግስት የስራ ኃላፊዎች እንዲሁም ከአዲስ አበባ ከተማና የፊንፊኔ ዙሪያ የኦሮሚያ ልዩ ዞን የተውጣጡ የተለያዩ የህብረተሰብ ክፍሎች፣ አባገዳዎች፣ የሃይማኖት አባቶች፣ የአገር ሽማግሌዎችና የነዋሪዎች ተወካዮች የተሳተፉበት ውይይት ዛሬ መካሄዱም ተገልጿል። ከሰሞኑ በተለያየ መልኩ ሰፊ መነጋገሪያ አጀንዳ ሆኖ የሰነበተው ይህ የወሰን ማካለል ጉዳይ የተለያዩ ሀሳቦች ሲንጸባረቁበት የቆየ ነው። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የወሰን ማካለሉ ውሳኔ ከመታወቁ በፊት ስለ ጉዳዩ ከቀናት በፊት ባወጣው መግለጫ ውሳኔውን ተቃውሟል። ኢዜማ ውሳኔውን የተቃወመበትን ምክንያት የፓርቲው ምክትል መሪ አርኪቴክት ዮሐንስ መኮንን ያብራራሉ።
እንግዲህ የምንጠብቀው ነበረ። ባለፈው ቀደም ብለን መግለጫ ይሄንን ያወጣንበትና ለውይይት ቀድሞ ሰው conscious እንዲሆን በጉዳይ እንዲወያይ ማድረጋችን ይሄ መረጃ ነበረ። አሁን እሱ ትክክለኛ ነበር አቋማችን ማለት ነው። ባለፈው መግለጫችን እንዳነሳን ሁለት ዋነኛ ጉድለቶች ይሄን ጉዳይ ይሄን አጀንዳ ተከትሎ የሚመጡት አንደኛ የወቅቱነትና የተገቢነት ነው። ምክንያቱም ትልልቅ ሀገራዊ ጉዳዮች ለውይይት ሲቀርቡ አብሮ ጠረጴዛ ላይ ለውይይት መቅረብ የነበረበትን አጀንዳ እየበጣጠሱ ማንሳት የሀገራዊ ምክክሩን የሚመራው ኮሚሽንን ስራ መቀማት አድርጌ ነው የምንወስደው። ሁለተኛው ደግሞ የተወሰነበት ሂደት ማህበረሰቡ ያልተሳተፈበት፣ ይሁንታው፣ ፍላጎቶቹና ጥቅሞቹ እንደተከበሩለት ማረጋገጫ የማይሰጥ የኮሚቴ ውሳኔ ሆኖ ነው ያየነው። የአንድ ወገን ፍላጎት ነው። ሶስተኛ ዛሬ ይህንን ውሳኔ ከንቲባዋ በገጻቸው እንዳሳወቁት የተረዳነው ሶስተኛው ጉድለት ከዚህ በፊት በአዲስ አበባ ሕዝብ ተቆጥበው የተሰሩ የጋራ መኖሪያዎች ወደ ኦሮሚያ እንዲከለሉ ተወስኗል። እንደሚታወቀው እነኚህ politically sensitive ወይንም ስሱ የሆኑ ጉዳዮች ከዚህም በፊትም የውዝግብ አጀንዳ ሆነው እጣ ወጥቶባቸው ለአዲስ አበባ ሕዝብ ሊተላለፍ ተወስኖ ወደ ስራ ሲገባ ጉልበተኞች ሄደው እስቲ እኛ ሞተን ካልሆነ በስተቀር ማን ሲወስድ እናያለን፣ የአዲስ አበባ ሕዝብ ቢሰራውም በጉልበት እንቀማለን ብለው ቦታው ድረስ ሄደው ሲፎክሩ እናስታውሳለን። እሱኑ ነው ወደ መሬት ያወረዱት። በጉልበት እንደቀሙ ተደርጎ ነው የሚወሰደው።
ምንም እንኳን የወሰን ማካለሉን ጉዳይ በተመለከተ ከህዝብ ጋር ምክክር ሲደረግ መቆየቱን ከንቲባ አዳነች አቤቤ በጽሁፋቸው ቢያመለክቱም የኢዜማ ምክትል መሪ አርኪቴክት ዮሐንስ ግን ከህዝብ ጋር የተደረገ ውይይት እንደሌለ ነው የሚገልጹት።
ከዚህ በፊት ይህን የመሰለ ስራ ይሰሩ የነበሩ በሀገራችን ኮሚሽኖች ነበሩ። ለምሳሌ የድንበርና የማንነት ኮሚሽን፣ የእርቀ ሰላም ኮሚሽን የመሳሰሉ ኮሚሽኖች ተቋቁሞ እናውቅ ነበረ። በአደባባይ አጀንዳቸውን ለህዝብ ተናግረው ህዝቡም በቀጥታ ምን እየሰሩ እንደሆነ መረጃ ኖሮት ሀሳብ መስጠት የሚፈልገው በአደባባይ ለእነሱ በቀጥታ መስጠት የማይችለው የአደባባይ discourse ወይንም ተዋስኦ የህዝቡ የተዋስኦ አካል ሀሳብ ላይ የአደባባይ የውይይት አጀንዳ ሆነው እናውቃለን። ይህን ጉዳይ ግን እንደዚህ አይነት የአደባባይ የውይይት አጀንዳ አልነበረም። ህዝቡ ተወያይቷል የሚሉት እንግዲህ ምናልባት የተመረጡት ኮሚቴዎች ሄደው የተወሰኑ የራሳቸውን ካድሬ ሰብስበው ያናገሩትን ህዝብ እያሉ ጠርቶ እንደሆነ አላውቅም። እንግዲህ የአዲስ አበባ ህዝብ ይሄ ለዚህ ምስክር ይመስለኛል። ለምሳሌ እነኚህ ወደዛ ተካለሉ የተባሉ ሰዎች ተሰብስበው በዚህ በዚህ ምክንያት ወደዛ ልትካለሉ ነው፣ ምክንያቱ ይሄ ነው፣ ፈቃደኛ ናቸው ወይ ተብለን ነበር፣ በደስታ ተቀብለናል ካሉ እሰየው፣ የህዝብ ጉዳይ ነው። ግን እኔ እስከማውቀው ድረስ በአደባባይም ይሄ አልተደረገም፣ አልተነገረምም። ህዝብም ምሁራንም በዚህ ጉዳይ ላይ ይህን ውሳኔ ሊያስለውጥ የሚችል ወይ ደግሞ ለውሳኔ ተጨማሪ input ወይንም ግብዓት ሊሆን በሚችል መልኩ ህዝባዊ ውይይት ነበረ ብዬ ለማመን ለመቀበል እቸገራለሁ። እንደሱ አልተደረገም።
በዚህ የአስተዳደር ወሰን የሰራነው አጥር አይደለም ሲሉ የገለጹት ወይዘሮ አዳነች አቤቤ ይልቁንም ስምምነቱ ልማትን ለማፋጠንና መልካም አስተዳደርን ለማስፈን እንደሚረዳ አመልክተዋል። በኦሮሚያና በአዲስ አበባ መካከል የተደረሰውን የወሰን ማካለል ስምምነት አስመልክቶ የመንግስት ኮሙኒኬሽን አገልግሎት ባወጣው መግለጫም እንዲሁ ስምምነቱ የህብረተሰቡን እንግልትና በደል እንደሚቀርፍ አስታውቋል። በአዋሳኝ አካባቢ የሚኖሩ የልዩ ዞኑም ሆኑ የአዲስ አበባ ነዋሪዎች የሚገባቸውን የመንግስት አገልግሎት ማግኘት አልቻሉም ያለው የመንግስት ኮሚኒኬሽን ስምምነቱ ለዚህ እልባት እንደሚሰጥ ጠቁሟል። የአርኪቴክት ዮሐንስ ሀሳብ ግን በተቃራኒው ነው።
ለምሳሌ አንዳንዶቹ መኖሪያ ቤቶች ወደ ኦሮሚያ እንዲካለሉ የተወሰኑት ከመሀል አዲስ አበባ ላይ ይኖሩ የነበሩ ሰዎች በረዥም ጊዜ ቁጠባ አዲስ አበባ ውስጥ ባለ የኑሮ ውድነት ከልጆቻቸው አፍ ነጥቀው በቆጠቡት ጥሪት የተገነቡ ህንጻዎች እጣ ወጥቶላቸዋል፣ ቤት ደርሷቸዋል ተብሎ ለመኖር ሄደው እየኖሩባቸው ናቸው። እጣ ደርሷቸው የሄዱ ሰዎች እዛ መኖር የጀመሩት አዲስ አበባ ነን ብለው አዲስ አበባ ውስጥ እንደሚኖሩ ነበር የሚያስቡት። ከዛሬ ጀምሮ ወደ ኦሮሚያ ተካልላችኋል ብሎ መወሰን ከዚህ በፊት የማያውቁትን ያልኖሩበትን ማንነት መጫን ነው፣ ሰዎቹ ላይ በግድ መበየን ይመስለኛል። እንደሚታወቀው የኦሮሚያ ክልላዊ መንግስት በክልሉ ያጸደቀው የስራ ቋንቋ አለው፣ የትምህርት የመሳሰሉ ጉዳዮች አሉ። አሁን ወደ ኦሮሚያ ተካልላቸዋል የተባሉት ሰዎች ይህንን ያውቃሉ ወይ? ይረዳሉ ወይ? ምናልባት ይህ ውሳኔ ቀድሞ የሚታወቅ ቢሆን ኖሮ የአዲስ አበባ ወደዛ ተካልላቸዋል የተባሉት ይህን ያህል ወጪ አውጥተው እዛ invest ለማድረግ ኑሯቸውን ለመመስረት ይመርጡ ነበር ወይ ተብሎ የሰው ነዋሪዎች ፍላጎትና ፈቃድ አልተጠየቀም። በመሰረቱ አሁን ያኛው ህዝብ ተጠቀመ ይሄኛው ተጎዳ በሚል ስሌት አይደለም መታየት ያለበት። ሁለቱም በፈቃዳቸው ይሄ ማንን እንዲጠቅም ታስቦ ነው። ለምሳሌ እነኛ ፈቃዳቸውን ብትጠይቃቸው ወዴት ነበር መሆን የሚፈልጉት? ስለዚህ ህዝብ ፈቃዱ መጠየቅ ነበረበት። ለህዝብ ታስቦ ከነበረ ምን ቢደረግ ነበር የሚሻለው? አሁን የተደረገው ፖለቲከኞችን የትኛውን ብንወስን እናስደስታቸዋለን ታስቦ እንደዚህ እንደተደረገ ነው የምናየውና በሁለቱም ወገን ለኦሮሚያም ላሉት አርሶ አደሮች በአዲስ አበባ ላሉትም ነዋሪዎች ጥቅም ነው ብዬ አይደለም የማስበው።
የአስተዳደር ወሰን በሚነካቸው አካባቢዎች የትኛውም አይነት መንግስታዊ አገልግሎት እንደማይቋረጥ፣ የአገልግሎትና የጸጥታ ስራዎች በሁለቱም ወገን በጋራ እንደሚሰሩ፣ በግንባታ ላይ ያሉ ፕሮጀክቶች እንደማይቆሙ፣ እንዲሁም የትምህርት አሰጣጥ ሂደቱና የተማሪዎች የቋንቋ ጉዳይ በነበረበት እንደሚቀጥል ከንቲባ አዳነች ገልጸዋል። ይሁንና በዚህ ጉዳይ ላይ ከመንግስት ወገን ተጨማሪ መረጃ ለማግኘት ያደረግነው ጥረት ለዛሬ አልተሳካም። ህብረተሰቡን ጨምሮ የተለያዩ አካላት ሀሳብ የተካተተበት ዘገባ በቀጣይ ይዘን እንመለሳለን። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ የሚተላለፈውን የማክሰኞ ምሽት ዝግጅታችንን ነው። ቀደም ሲል የተከታተላችሁት የአብይ ርዕስ ዘገባውን ነበር። የትንታኔው መጽሔት ይቀጥላል።
የዩናይትድ ስቴትስ ዓለም አቀፍ የልማት ተራድኦ ድርጅት የኢትዮጵያ ዳይሬክተር ሾን ጆንስ ዛሬ በባህር ዳር ከተማ ያደረጉት ጉብኝት ከተለያዩ ተቋማት የስራ ኃላፊዎችና ተፈናቃዮች ያደረጉበት ነው።
አድማጮች፣ ቀደም ሲል የጀመረው ዘገባ የዩናይትድ ስቴትስ ዓለም አቀፍ ልማት ኤጀንሲ ወይም ዩኤስኤድ ባለፉት 2 ዓመታት በአማራ ክልል ከ430 ሚሊዮን ዶላር በላይ ወጪ ማድረጉንና ድጋፉ አሁንም መቀጠሉን የድርጅቱ የኢትዮጵያ ዳይሬክተር ሾን ጆንስ መናገራቸውን የሚያመለክተውን ነው። በዛሬው ዕለትም ወጣት የአደጋ ስጋት ቅነሳ ስራ አመራር ባለሙያዎችን ለማሰልጠን የሚውል 8 ሚሊዮን ዶላር የሚጠጋ ድጋፍ በባህር ዳር ዩኒቨርሲቲ በመገኘት ይፋ አድርገዋል። ከተለያዩ የኢትዮጵያ አካባቢዎች ተፈናቅለው በባህር ዳር የሚገኙ የማህበረሰብ ክፍሎችን የጎበኙትና ተጨማሪ እርዳታ እንደሚደረግ የገለጹት የዩኤስአይዲ የኢትዮጵያ ዳይሬክተር ዋናው ነገር ሁላችንም ለሰላም መጸለያችን መቀጠል አለብን ብለዋል። ሾን ጆንስ ዛሬ በአማራ ክልል ርዕሰ ከተማ ባህር ዳር ያደረጉትን ጉብኝት የተከታተለችው አስቴር ምስጋናው ተከታዩን ልካለች።
የዩናይትድ ስቴትስ ዓለም አቀፍ የልማት ተራድኦ ድርጅት የኢትዮጵያ ዳይሬክተር ሾን ጆንስ ዛሬ በባህር ዳር ከተማ ያደረጉት ጉብኝት ከተለያዩ ተቋማት የስራ ኃላፊዎችና ተፈናቃዮች ጋር ውይይት ያደረጉበት ነው። ሾን ጆንስ እንዳሉት በተለይ ባለፉት 2 ዓመታት የዩናይትድ ስቴትስ ዓለም አቀፍ የልማት ተራድኦ ድርጅት በአማራ ክልል የሰብአዊ ድጋፍ እንቅስቃሴ ውስጥ ከፍተኛ ድጋፍ ሲያደርግ ቆይቷል።
USAID is investing over, in the past 2 years, has invested over $430 million in
የዩናይትድ ስቴትስ ዓለም አቀፍ የልማት ተራድኦ ድርጅት ዩኤስአይዲ ባለፉት 2 ዓመታት በአማራ ክልል ከ430 ሚሊዮን ዶላር በላይ ወጪ አድርጓል። እዚህ ያለነው የአማራን ሕዝብ ድጋፍ በሚሹበት ሰዓት ለመደገፍ ነው። ከተጠቀሰው ድጋፍ አብዛኛው የሰብአዊ እርዳታ ነው። በሰሜን ኢትዮጵያው ግጭት ይበልጥ የተጎዱ ማህበረሰቦችን በመደገፍ ላይ ያተኮረ ነው። እነዚህ ማህበረሰቦች ወደ ቀያቸው የመመለስ እድል እንዳላቸው እንዲሁም ከብዙ ውጣ ውረድ በኋላ ኑሯቸውን መልሶ ለመገንባት የሚያስችሏቸው አገልግሎቶችና ምግብ እንዳላቸው በማረጋገጥ ላይ ያተኮረ ነው።
ሾን ጆንስ ከክልሉ ጤና ቢሮ ኃላፊ ከዶክተር መልካሙ አብቴ ጋር ከተወያዩ በኋላ እንደተናገሩት ደግሞ ድርጅታቸው ዛሬ ስምንት መኪኖችን ለጤና ቢሮ አስረክቧል። ዳይሬክተሩ በባህር ዳር ዩኒቨርሲቲ በነበራቸው ቆይታ ወጣት የአደጋ ስጋት ቅነሳ ስራ አመራር ባለሙያዎችን ለማሰልጠን የሚውል ወደ 8 ሚሊዮን ዶላር የሚጠጋ የገንዘብ ድጋፍ ይፋ አድርገዋል። ስለተደረገው ድጋፍ ማብራሪያ የሰጡት በባህር ዳር ዩኒቨርሲቲ የኢንፎርሜሽን ስትራቴጂክ እና ኮሚኒኬሽን ምክትል ፕሬዚዳንት ዶክተር ዘውዱ ምሩ ከፍተኛ ትርጉም የሚሰጠው መሆኑን ተናግረዋል።
በአሜሪካ መንግስት የሚደገፍ ዩኤስኤድ ፕሮጀክት ነው። ይህ ፕሮጀክት በተለይ በአደጋ ስጋት መከላከልና የምግብ ጥናት ኢንስቲትዩት በምንለው የባህር ዳር ዩኒቨርሲቲ ካሉት የልህቀት ማዕከላት አንዱ በሆነው ውስጥ የተሰራ፣ ከነሱ ጋር የተፈጠረ ፕሮጀክት ነው። ይህ ፕሮጀክት ለመጪዎቹ 5 ዓመታት 11 ሌሎች ዩኒቨርሲቲዎችን የሚያሳትፍ፣ በባህር ዳር ዩኒቨርሲቲ መሪነት ባህር ዳር ዩኒቨርሲቲ የአስተባባሪነት ሚናውን እየተወጣ 11 ዩኒቨርሲቲዎች ናቸው በአጠቃላይ ተሳታፊ የሚሆኑት። ለመጪዎቹ 5 ዓመታት የሚከናወን ፕሮጀክት ሲሆን ፕሮጀክቱ 7.7 ሚሊዮን የአሜሪካ ዶላር ወጪ የሚጠይቅ ነው። ስለዚህ በዚህ ሰፊ የሆነ ፕሮጀክት ምናልባት ፕሮጀክቱን እስካሁን ድረስ ዩኒቨርሲቲው ከሰራቸው ፕሮጀክቶች ውስጥ በጣም ሰፊ impact ያለውና ከፍተኛ የሆነ ገንዘብ የተመደበለት የተባለ ፕሮጀክት ነው።
በግጭት ምክንያት ከሀገሪቱ የተለያዩ ክልሎች የተፈናቀሉ ከ600 ሺህ በላይ ተፈናቃዮች በተለያዩ የአማራ ክልል አካባቢዎች ተበታትነው ይገኛሉ። ዳይሬክተሩ በዛሬው ጉብኝታቸው በባህር ዳር ከተማ አብያተ ክርስቲያናት፣ በዘመድ አዝማድ ቤትና በሌሎችም ቦታዎች ውስጥ ከሚገኙትና የመሰል ዜጎቹ አስቸጋሪ የሕይወት ማሳያ ከሆኑ ተፈናቃዮች ጋርም ተወያይተዋል። ለተፈናቃዮቹ ድጋፍ እንደሚደረግ የገለጹት ሾን ጆንስ ቁልፉ ነገር ግን ሰላም መሆኑን ተናግረዋል።
And your stories today are not in vain. We will take these back. We will try to understand the needs of your communities, and we will bring more assistance.
ከእናንተ የሰማናቸው አሳዛኝ ታሪኮች እንደዚሁ አይቀሩም። የሰማነውን ይዘን እንሄዳለን። የማህበረሰቦቻችሁን ፍላጎቶች ለመረዳት እንሞክራለን። እናም ወደፊት ተጨማሪ ድጋፍ እናመጣለን። ዋናው ከምንም ነገር በላይ አስፈላጊው ነገር ሁላችንም ለሰላም መጸለያችንን መቀጠል አለብን። ሁላችንም ወደ የማህበረሰቦቻችን መመለስና ቤተሰቦቻችንን መንከባከብ እንድንችል ማለት ነው።
የዩናይትድ ስቴትስ ዓለም አቀፍ የልማት ተራድኦ ድርጅት በአማራ ክልል የሚያደርገው ድጋፍ በኢትዮጵያና በተለያዩ የሀገሪቱ አካባቢዎች የሚያደርገው ድጋፍ አካል መሆኑን ድርጅቱ በተለያየ ጊዜያት አስታውቋል። በቅርቡም ለአስከፊው የኢትዮጵያ ድርቅ ምላሽ የሚሆን የ488 ሚሊዮን ዶላር ተጨማሪ ሰብአዊ ድጋፍ ይፋ ማድረጉ ይታወሳል። ባለፈው ወር መጨረሻ ይፋ የተደረገው የገንዘብ መጠን ዩናይትድ ስቴትስ በያዝነው የአውሮፓውያን ዓመት ለኢትዮጵያ ድርቅ ምላሽ ያደረገችውን ድጋፍ 668 ሚሊዮን ዶላር አድርሶታል። ለአሜሪካ ድምጽ አስቴር ምስጋናው፣ ባህር ዳር።
ወደ ተከታዩ ዘገባ ስናልፍ ደግሞ አወዛጋቢ ነው የተባለ የሰፈራና የመሬት ክፍፍል በሰሜን ኢትዮጵያ ተቃውሞ እያስነሳ ነው። በቅርቡ ወደ ማይካድራ ከተማ አቅንቶ እያወዛገበ ካለው ስፍራ በመገኘት በአካባቢው በኃይል እየተፈናቀልን ነው የሚሉ የትግራይ ተወላጆችን እንዲሁም አዲስ ለሚመጡት ሲባል እኛ ቸል እየተባልን ነው ያሉ የአማራ ተወላጆችን ያነጋገረው የአሜሪካ ድምጹ ዘጋቢ ሄነሪ ዊልኪንስ ያጠናቀረውን ዘገባ አድርሶናል። አሉላ ከበደ እንደሚከተለው ያቀርበዋል።
አዲስ አበባ የሚገኘው በመንግስት የገንዘብ ድጋፍ የሚደረግለት የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ በቅርቡ ለአሜሪካ ድምፅ እንደገለጸው አጨቃጫቂ በሆነው ምዕራብ ትግራይ ውስጥ በህገወጥ መንገድ መሬት እየተከፋፈለ ነው የሚለውን ቅሬታ እንደሚያጣራ ገልጧል። ታሪኳ ጌታቸው የኢሰመኮ የህግና የፖሊሲ ጉዳዮች ዲሬክተር ናቸው።
እነዚህ የተባሉት ነገሮች እውነት ሆነው ከተገኙ በእርግጥ እጅግ የሚያሳስቡ ነው የሚሆኑት። ስለዚህም በኢትዮጵያ ሰብአዊ መብት ኮሚሽን ክትትል እናደርጋለን። አዎን፣ እንመረምራለን።
ሮይተርስ የዜና ወኪል እንደ አውሮፓውያኑ የቀን አቆጣጠር በሰኔ 2021 ዓ.ም ባወጣው እትም የአማራ ክልል ባለስልጣናት የአማራ ተወላጆችን በትግራይ ክልል ስር ለአስርት ዓመታት ሲተዳደር ወደ ነበረው የማይካድራ አካባቢ እንዲገቡ እያበረታቱ ነው ሲል ዘግቧል። ዘገባው በተጨማሪም የመብት ተሟጋች ድርጅቶች የዘር ማጽዳት በሚል ስጋታቸውን የገለጹበትን በማከል የአማራ ተወላጆችን ወደ አወዛጋቢው አካባቢ ለማስገባት በሚደረገው ጥረት የትግራይ ተወላጆች በህገወጥ መንገድ መሬታቸውን እንዲለቁ እየተደረጉ ነው ብሏል። እንደ አማራ ክልል ባለስልጣናት እይታ ግን ቀደም ሲል የተፈጸመን ታሪካዊ ስህተት ማስተካከል ነው የያዙት። የክልሉ ባለስልጣናት እንደሚሉትም ህዝባዊ ወያኔ ሓርነት ትግራይ የኢትዮጵያን ብሔራዊ መንግስት በተቆጣጠረባቸውና እንደ አውሮፓውያኑ የዘመን አቆጣጠር በ2018 ዓ.ም ባበቃው ባለፉት 30 ዓመታት ውስጥ 500,000 የአማራ ተወላጆች ከምዕራብ ትግራይ ከመሬታቸው በኃይል እንዲፈናቀሉ ተደርገዋል። የአማራ ክልል ባለስልጣናት ካለፈው ዓመት አንስቶ ቀደም ሲል የትግራይ ተወላጆች በነበሩበት አካባቢ የአማራ ተወላጆችን ለማስፈር የተያዘውን እቅድ መጠን አስመልክቶ መረጃ ለመስጠት እምብዛም ፈቃደኛ እንዳልነበሩ የጠቀሰው ዘገባ ለአሜሪካ ድምፅ የተናገሩ አንዳንዶች እንደሚሉት ግን ከግንቦት ወር አንስቶ የአማራ ተወላጆች ወደ አከራካሪው አካባቢ መግባታቸውን ቀጥለዋል። በመሬት ድልደላው የተጎዱ የትግራይ ተወላጆች ብቻ ያለመሆናቸውን አንዳንድ የከተማይቱ ነዋሪዎች የነገሩትን ዋቢ አድርጎ እንደዘገበው በምዕራብ ትግራይ ወደምትገኘው ማይካድራ አዲስ በመጡት ሰዎች ለጉዳት መዳረጋቸውን የሚናገሩ የአማራ ተወላጆች ያስተባበሩት የተቃውሞ ሰልፍ መኖሩን የአሜሪካ ድምፅ ተከታትሏል። አዲስ የመጡት ሰዎች መሬት እየተሰጣቸው ቢሆንም እኛ ግን ያገኘነው የለም ነው የሚሉት ሰልፈኞቹ። የአሜሪካ ድምፅ የተቃውሞ ሰልፉን በምስል እንዳይቀርጽ ቢመከርም ማንነታቸው ይፋ እንዳይደረግ የጠየቁ አንድ የተቃውሞ ሰልፍ አድራጊ ግን ይህን ብለዋል።
ዛሬ እንዴት ከዚህ ከሞቱ ከዛ ልቀት ያለቀ የተረፈ ህዝብ እንዴት መሬት አርሶ ቆፍሮ ቢበላ ምን ችግር አለው?
እንደ አውሮፓውያን የዘመን አቆጣጠር በህዳር 2020 ዓ.ም በመቶዎች የሚቆጠሩ የአማራ ተወላጆች በትግራይ ተወላጆች በተጨፈጨፉበት ወቅት ማይካድራ ከተማ የዓለም ዜና ሆና ነበር። ከስፍራው የተገኙ መረጃዎች እንደጠቆሙት ለሟቾች መቅበሪያ ለማዘጋጀት መሬት የሚቆፍር ከባድ ተሽከርካሪ ወደ ከተማይቱ እንዲመጣ መደረግ ነበረበት። እንደ ዘገባውም ቀጥሎ የአማራ ኃይሎች በትግራይ ተወላጆች ላይ የበቀል እርምጃ ወሰዱ። የትግራይ ተወላጅ የሆኑት አቶ አትክልት ሀጎስ ካሳ በከተማይቱ ለበርካታ አስርታት ኖረዋል። በጭፍጨፋው ወቅት ብዙ ሰዎች ከአጥቢያ ቤተ ክርስቲያናት ተጠልለው ነበር ይላሉ። የአማራ ተወላጅ ከሆኑት የጥቃቱ አድራሾች ወዳጆቻቸው በሆኑ ሌሎች የአማራ ተወላጆች መትረፋቸውንም ተናግረዋል። ይሁንና አብዛኛው የትግራይ ተወላጆች ግን በቀሉን በመፍራት ከተማይቱን ለቀው ተሰደዱ ነው ያሉት።
በዕለቱ በአንድ ግን እዛ መጥፎ ድርጊት ተፈጽሞ በማደሩ ሰው ሁሉ ፈራ፣ ወጥቶ ሄደ ሱዳን።
ከፊል ያህሉ ሌሊቱን ከተማዋን ለቀው መሄዳቸውን ለአሜሪካ ድምፅ ተናግረዋል። ብዙዎችም ወደ ሱዳን ማቅናታቸውን የተናገሩት አቶ አታክልት አንዳንዶች ደግሞ ወደ ጎንደር ከተማ ሄዱ ብለዋል። የተሻለ የኑሮ አቅም የነበራቸው ቤተሰቦችም ወደ ሌሎች አካባቢዎች እንዲሄዱ ተናግረዋል። የማይካድራ ከተማ ከንቲባ አቶ ቸሩ ሀጎስ በበኩላቸው በሁለቱ ብሔረሰብ ተወላጆች መካከል ያለው ግንኙነት ባለፉት ወራት መሻሻል አሳይቷል።
እነሱ እኮ ሲጀመር ራሳቸው አጥፍተው ሄዷል። Already ሰው ገድለው ጨፍጭፈው ብዙ ነገር አድርገው ሄዷል። እነሱ እዚህ ያሉ አሁን ለምሳሌ መንግስቱ ራሱ እንደሚፈቅደው እነዚህ ጨፍጫፊዎች ራሱ በህግ ይጠየቃሉ፣ በህግም ይፈለጋሉ። ራሳቸው ውጡ ያላቸው ሰው እኮ የለም እኮ ሲጀመር በራሳቸው እኮ ነው ወጥተው ጠፍተው ሄዱ።
ቸሩ በትግራይ ተወላጆች ላይ የተነጣጠሩና ዘውግን መሰረት ያደረጉ ጥቃቶች እየተደረጉ ነው የሚለውን ቸሩ አይቀበሉም። በመሬት ክፍፍሉ ዙሪያ የሚነሱትን ውዝግቦችና በዕለቱም ማይካድራ ላይ የተካሄደውን ተቃውሞም አጣጥለውታል። የኢትዮጵያ ሰብአዊ መብት ኮሚሽን በበኩሉ በከተማይቱ ምን እንደተፈጠረ ምርመራ ካደረገ በኋላ መናገር እንደሚመርጥ አመልክቷል።
ተከታዩ ዘገባ ደግሞ የስራ አጥነት ጉዳይን ነው የምንመለከተው። የኢትዮጵያ የስራና ክህሎት ሚኒስቴር ሙፈሪያት ካሚል መስሪያ ቤታቸው ዓመታዊ የስራ እድል ፈጠራ እቅዱን ማሳካት እንዳልቻለ ገልጸዋል። ጦርነቱ በቴክኒክና ሙያ ተቋማት ላይ 10 ቢሊየን ብር የሚገመት ጉዳት እንዳደረሰም ተናግረዋል። የትምህርት ተቋማትና የማሰልጠኛ ማዕከላት ገበያ ተኮር የሆነ ስልጠና ለመስጠታቸው ለስራ አጥነት አስተዋጽኦ ማድረጉን ደግሞ በጉዳዩ ዙሪያ ጥናታዊ ጽሑፍ ያቀረበው አንድ ምሁር ለአሜሪካ ድምጽ ተናግረዋል። የአሰሪዎች ፌዴሬሽን በበኩሉ የሰለጠኑ ሙያተኞችን ለማግኘት አስቸጋሪ እንደሆነ ገልጿል። ጉዳዩን በዝርዝር የተመለከተው ገብረ ሚካኤል ገብረ መድህን ነው። ቀጥሎ ይቀርባል።
ዘንድሮ ለሁለተኛ ጊዜ እየተካሄደ ባለው ብሔራዊ የስራ ጉባኤ ላይ የተገኙት የስራና ክህሎት ሚኒስትሯ ወይዘሮ ሙፈሪያት ካሚል ለጋዜጠኞች በሰጡት መግለጫ ሚኒስቴር መስሪያ ቤቱ በበጀት ዓመቱ 3.2 ሚሊዮን የስራ ዕድል ለመፍጠር አቅዶ በተጨባጭ የስራ ዕድል መፍጠር የቻለው ለ2.7 ሚሊዮን ዜጎች ነው ብለዋል።
ባለፈው ዓመት ያልፈለግነውና ተገደን የገባንበት ጦርነት አጋጥሞናል። በእንደዚህ አስቸጋሪ ሁኔታ ውስጥም ሆኖ 2.7 ሚሊዮን ለሚሆኑ ዜጎች ቋሚ የስራ እድል ነው መፍጠር የተቻለው።
በዚህ ዓመት የግብርናው ዘርፍ 44% የሚሆነውን የስራ ዕድል ይፈጥራል ተብሎ ቢጠበቅም በተጨባጭ መፍጠር የቻለው 26% ብቻ ነው ያሉት ሚኒስትሯ፣ በበጀት ዓመቱ ለተፈጠረው የስራ ዕድል የአገልግሎትና የኢንዱስትሪ ዘርፎች የአንደኛና የሁለተኛ ደረጃዎችን መያዛቸውን ተናግረዋል። ጦርነቱ በቴክኒክና ሙያ ተቋማት ላይ የ10 ቢሊዮን ብር ጉዳት ማድረሱን የገለጹት ወይዘሮ ሙፈሪያት እነዚህን ተቋማት ለመጠገን እየተሰራ እንደሆነ አመልክተዋል።
ከጦርነቱ ጋር ቀጥታ ግንኙነት የነበራቸው ሁለቱ ክልሎች ናቸው። በተወሰነ ደረጃ አንዳንድ የጸጥታ መደፍረስ ችግር የነበረባቸው አካባቢዎችም ላይ ድርቅና መሰል ተፈጥሮና ሰው ሰራሽ አደጋዎች ምክንያት የተጎዱ ኢንተርፕራይዞችም አሉ። የአስቸኳይ ጊዜ ምላሽ ሰጪነት ግብረ ኃይል አለን። በዚህ ግብረ ኃይል አማካይነት ኢንተርፕራይዞቹን መልሶ ወደ ስራ የማስገባት ስራ ላይ የሰራናቸው በርካታ ስራዎች አሉ። ከ10 ቢሊዮን በላይ ጥናት አስጠንተናል። በቴክኒክና ሙያ ተቋማቱ ላይ የደረሰ ጉዳት አለ። ይህንንም ደረጃ በደረጃ ለመፍታት እንደ መጀመሪያ ምዕራፍ ስራ 387 ሚሊዮን ገደማ የሚሆን ሀብት ከክልሎችም ከባለድርሻ አካላትም ከሚኒስቴር መስሪያ ቤቱም አውጣተን በአስቸኳይ ወደ ስራ መግባት ያለባቸው 40 ገደማ የሚሆኑ የቴክኒክና ሙያ ተቋማት ከፍተኛ ጉዳት የደረሰባቸው ናቸው። በተሻለ ደረጃ ወደ ስራ እንዲገቡ ለማድረግ የሚያስችል ሰፊ ርብርብ ነው የተደረገው።
በጉባኤው ጥናታዊ ጽሑፍ ያቀረቡ ምሁራንም የስራ አጥነት በሚፈለገው ደረጃ እንዳይቀንስ ያደረጉ ምክንያቶችን ዘርዝረዋል። ከጽሑፍ አቅራቢዎቹ አንዱ ዶክተር ገነነ አበበ ለቪኦኤ ሲናገሩ ለስራ አጥነት በሚፈለገው ደረጃ አለመቀረፍ አንዱ ምክንያት በትምህርትና ስልጠና ተቋማት ገበያ ተኮር ስልጠና አለመሰጠቱ እንደሆነ ተናግረዋል።
Supply side ኡ ገበያ ላይ ምንድን ነው ያለው? ምን አይነት skill፣ ምን አይነት competency ነው የሚፈልገው? እዛ ምን አይነት attitude ያለው ሰልጣኝ ነው የሚፈልገው የሚለውን ሳያጠና ዝም ብሎ በራሱ traditionally እንደምናደርገው ዝም ብሎ curriculum ቀርጾ አሰልጥኖ ወደ ገበያ ቢበትናቸው እነዛ ወጣቶች ስራ የማግኘት እድላቸው በጣም ዝቅተኛ ነው የሚሆነው። ነገር ግን ገበያው ምን ይፈልጋል፣ ኢንዱስትሪው ምንድን ነው የሚፈልገው? በተለይ ደግሞ የኛ አሁን ባለንበት ዘመን በተለይ የገበያ ፍላጎቱ በጣም dynamic ነው፣ ቶሎ ቶሎ የሚቀያየር ነው። ያንን ፍላጎት እየተከታተሉ ምንድን ነው የሚፈልገው የሚለውን እየለዩ በዛ መሰረት ስልጠናቸውን adjust ማድረግ ካልቻሉ የሚሰልጥነው የሚወጡ ልጆች ምናልባት ገበያው የማይፈልገውን skill ሊሆን ይችላል ይዘው፣ ክህሎት ሊሆን ይችላል ይዘው የሚወጡት። እና በዚህ ምክንያት ነው እንግዲህ mismatch ነው። የ demand ና supply side mismatch ሲኖር ተቀጣሪነትን በጣም ይጎዳል።
የአሰሪዎች ፌዴሬሽንም በገበያ በቂ የሰለጠነ የሰው ኃይል እንደማያገኝ ገልጾ ምክንያቱ ደግሞ ገበያ ተኮር የሆነ ስልጠና ስለማይሰጥ እንደሆነ ጠቅሷል። የፌዴሬሽኑ የቦርድ አባል የሆኑት አቶ አእምሮ በለጠ ዩኒቨርሲቲዎች ብቁ የሰው ኃይል እንዲያሰለጥኑም ጥሪ አቅርበዋል።
ዩኒቨርሲቲዎች ገበያ ተኮር መሆን አለባቸው። ቴክኖሎጂ ተኮር ሰዎችን ማምረት መቻል አለባቸው። ብቃት ያላቸው ባለሙያዎች ማምረት መቻል አለባቸው። ዩኒቨርሲቲዎች በዚህ ዘርፍ ላይ በተግባር መለየት አለባቸው። ይሄ እነዚህ ባለሙያዎች ሲኖሩ ነው በፈጠራ ያ ባለሀብቱ እያሻሻለ ሊሰራ የሚችለው።
የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ፕሬዚደንት የሆኑት አቶ ካሳሁን ፎሎ በበኩላቸው በሀገሪቱ ላለው የስራ አጥነት ችግር መንስኤው የስራ ዕድል በብዛት አለመፈጠሩ እንደሆነ ገልጸው ችግሩ ሊቀረፍ የሚችለው ሰራተኞችን በብዛት የመቅጠር አቅም ያላቸውን ኢንቨስተሮች ከውጭ በማስገባት ነው ብለዋል።
በጣም ትላልቅ ኢንቨስተሮች ወደ ሀገር ውስጥ ገብተው የስራ እድል እንዲፈጥሩ በር መክፈት ነው። ከውጭም ያሉት ትላልቅ ኢንቨስተሮች በአንዴ 100,000 የሚቀጥሩ giant የሆኑ ኢንቨስተሮች ቢመጡ የተሻለ ነው የሚሆነው። የሀገር ውስጥ የስራ እድል ፈጠራ እንደተጠበቀ የሆኑ ማለት ነው።
የተቀጠሩት ሰዎችም በቂ ደሞዝ ስለማያገኙ ካልተቀጠሩት ብዙም አይለዩም የሚሉት አቶ ካሳሁን ፎሎ ለሰራተኞች ዝቅተኛ የደሞዝ ወለል እንዲወሰን ለመንግስት ሀሳብ ማቅረባቸውንም ገልጸዋል።
ለሰራተኞች የሚከፈለው በልቶ ማደር የሚችሉበት ሁኔታ ላይ አይደሉም ያሉት። በቀን አንድ ብቻ በልተው የሚውሉ አሉ። በዚህ እንዴት ነው ምርታማን የተሻለ ስራን መፍጠርን የምንጠብቀው? አሁን ባለው ኑሮ ውድነት በሀገራችን ኑሮ ውድነቱን ሊቋቋም አይደለም በቀን አንድ በልቶ ለመዋል የሚቸገርበት ሁኔታ ላይ ነው ያለው። ኢትዮጵያ ውስጥ በ1,000 በወር አግኝቶ ሰው እንዴት ነው ወሩ ሙሉ ሊኖር የሚችለው? ስራ ያገኘውም ጾሙን ነው የሚውለው፣ ስራ ያላገኘውም ጾሙ ነው የሚውለው። ምንድነው ልዩነቱ ነው? በልቶ እንዲያድሩ ደሞዙ የተሻለ መሆን አለበት። ምቹ የስራ ሁኔታ ወይም ደግሞ decent work የሚለውን ያሟላ አይደለም። የተፈጠረውም ስራ ገና ነው። ዝቅተኛ የደሞዝ ወለል በሀገራችን ይወሰን ብለን የምንጠይቀውም ለዚህ ነው። አንዱ ረቂቁ ባለፈው አመት መጨረሻ ላይ ጠቅላይ ሚኒስትር ቢሮ ገብቷል። እስካሁን 2014 ሳይወጣ አልፏል ማለት ነው።
ለመንግስት ቀርበዋል የተባለው ሀሳብ ከምን እንደደረሰ ቪኦኤ የስራና ክህሎት ሚኒስትሯን ወይዘሮ ሙፈሪያት ከሚልን የጠየቀ ሲሆን ምላሻቸውም እንዲህ የሚል ነበር።
ይሄ ጉዳይ መቅረብ ብቻ ሳይሆን በሕግም ወጥቷል። በሕግ ተደግፎ አፈጻጸሙን በተመለከተ ግን ሊሟሉ የሚገቡ በርካታ ቅድመ ሁኔታዎች አሉ። የጉልበት ምርታማነትን መጨመር ካልቻልን ከጥቅሙ ይልቅ ለሰራተኛው ጉዳቱ የሚያመዝንበት ሁኔታ ያጋጥማል። ዝም ብሎ ቁርጥ መነሻ ደሞዝ ይሄ ነው ማለት ብቻውን ሰራተኛውን ተጠቃሚ አያደርገውም እና ይሄንን የፖሊሲ ውሳኔና ሀሳብ በተጨባጭ ሰራተኛውን ተጠቃሚ ሊያደርግ በሚችል ደረጃ ሊሟሉ የሚገባቸው ቅድመ ዝግጅት ስራዎች ላይ እየሰራን ነው ያለ ነው።
በየዓመቱ የሚካሄደው ብሔራዊ የስራ ጉባኤ ዓላማው በዘርፉ ያሉትን ሀሳቦች ማንሸራሸር፣ ለበጎ ልምዶች እውቅና መስጠት፣ ችግሮችን መለየትና መፍትሄዎችን ማስቀመጥ እንደሆነ ለማወቅ ተችሏል። ለአሜሪካ ድምፅ ገብረ ሚካኤል ገብረ መድህን፣ አዲስ አበባ።
አሁን ደግሞ ወደ ኬንያ ነው የምናመራው። ትላንትና ውጤቱ በተነገረበት የኬንያ ፕሬዝዳንታዊ ምርጫ መሸነፋቸው የተገለጸው ራይላ ኦዲንጋ የምርጫውን ውጤት ባለመቀበል ለዳኛ አቤት እንደሚሉ አስታውቀዋል። በሌላ በኩል ባለፈው ሳምንት የደረሰበት መጥፋቱ የተነገረው የኬንያ ምርጫ አስፈጻሚ ሞቶ መገኘቱን የሀገሪቱ መገናኛ ብዙኃን ዘግበዋል። የአሜሪካ ድምፅ ዘጋቢ መሐመድ ዩሱፍ ከናይሮቢ ያጠናቀረውን ከአዣንስ ፍራንስ ፕሬስ ዘገባ ጋር አጣምሮ እንግዱ ወልዴ እንደሚከተል ያቀርበዋል።
የተቆጠረው ድምፅ ከተመዘገበው ድምፅ ሰጪ ቁጥር በላይ ማለትም 100.01% ሆኖ በመገኘቱ ውጤቱን እንደማያጸድቁ ያስታወቁ የምርጫ ኮሚሽኑ አራት ባለስልጣኖች ትርፍ ሆኖ የታየው የድምፅ ቁጥር በምርጫው የመጨረሻ ውጤት ላይ ጉልህ ልዩነት ሊያመጣ እንደሚችል ተናግረዋል ሲል አሶሲየትድ ፕሬስ ዘግቧል። በአፍሪካ የተረጋጋች ዲሞክራሲ ተደርጋ የምትታየው ኬንያ የሳምንታት ጭቅጭቅ ልታስተናግድና ምናልባትም ጠቅላይ ፍርድ ቤቱ ምርጫውን እንደገና እንዲደረግ ሊወስን ይችላል ሲል የዜና ወኪሉ ጨምሮ ዘግቧል። ይህ በእንዲህ እንዳለ ባለፈው ሳምንት የደረሰበት መጥፋቱ የተነገረው የኬንያ ምርጫ አስፈጻሚ ሞቶ መገኘቱን የሀገሪቱ መገናኛ ብዙሃን ዘግበዋል። በናይሮቢ ምርጫ አስፈጻሚ የነበረውን የ53 ዓመቱን ዳንኤል ሙሲኦካን አስከሬን ከናይሮቢ ወጣ ብሎ ኪሎምቤሮ በተባለ ጫካ ውስጥ እረኞች እንዳገኙት ታውቋል። ሙሲኦካ የተገደለው ሌላ ቦታ ሊሆን እንደሚችልና አስከሬኑን የተገኘበት ጫካ ውስጥ ሳይጥሉት እንዳልቀረ የአካባቢው ፖሊስ ተናግሯል። ግለሰቡ ባለፈው ሐሙስ ይሰራበት ከነበረው የናይሮቢ ድምፅ መቁጠሪያ ማዕከል መሰወሩን የምርጫ ኮሚሽኑ ባለስልጣናት ትናንት አስታውቀው ነበር። የዛሬ 5 ዓመት በተደረገው ምርጫም ክሪስ ሙሳዶ የተባለ የምርጫ ኮሚሽኑ የመረጃ ቴክኖሎጂ ባለሙያ መገደሉ ይታወሳል። ባለፈው ሳምንት ምርጫ የወደቁ ተወዳዳሪዎች ጉዳያቸውን ፍርድ ቤት ለማቅረብ የአንድ ሳምንት ጊዜ አላቸው። ኦሞዋንዛ ኦምባቲ የምርጫ ሕግ ባለሙያ ናቸው። እርሳቸው እንደሚሉት ውጤቱን የማይቀበሉ ወገኖች ምን ማድረግ እንዳለባቸው ፍርድ ቤቱን አቅጣጫ ሊጠይቁ ይችላሉ። ያንን ለማድረግ ግን የጊዜ ገደብ አለ።
The orders that are available for grant by court is scrutiny and recount and also to nullify the
ከፍርድ ቤቱ ሊገኝ የሚችለው ትዕዛዝ ውጤቱ እንደገና እንዲመረምርና እንዲቆጠር የሚል እንዲሁም የሩቶን አሸናፊነት ውድቅ ሊያደርግ የሚችል ሊሆን ይችላል። ፍርድ ቤቱን ልትጠይቅ የምትችለው ነገር እጅግ ውስን ሊሆን ይችላል።
በኬንያ ጉዳዩን ወደ ፍርድ ቤት የሚወስዱ ወገኖች 7 ቀን ሲኖራቸው ተከሳሾች ደግሞ መልስ ለመስጠት 4 ቀን አላቸው። ፍርድ ቤቱ በ2 ሳምንት ውስጥ ውሳኔ እንዲያሳልፍ ይጠበቅበታል። በፖለቲካ ጉዳዮች ላይ አስተያየት የሚሰጠው ማርቲን አንዳቲ እንደሚለው የምርጫ ኮሚሽኑ የራሱ ችግሮች ያሉበት ሲሆን አንዳንዶቹ ስህተቶችም በፍርድ ቤቱ በዝርዝር ይቀርባሉ።
The process has been fairly open. There have been challenges. There have been attempts to infiltrate the system.
ሂደቱ ክፍት ነው የሚሆነው። የምርጫ ቆጠራውን የሚቆጣጠረውን ስርዓት ሰብሮ ለመግባት ተሞክረዋል። ቁጥሮች ተጨምረዋል። 10,000 የነበረውን 1,000 ተደርጎ ቀርበዋል የሚሉ ውንጀላዎች አሉ። እነዚህ ውንጀላዎች ለጠቅላይ ፍርድ ቤቱ ይቀርባሉ። አጨቃጫቂ ጉዳዮች ላይ ውሳኔ የመስጠት ስልጣን ያለው ጠቅላይ ፍርድ ቤቱ ነው።
እንደ አውሮፓውያን አቆጣጠር በ2017 በተደረገው ምርጫ ኦዲንጋ ጉዳዩን ወደ ጠቅላይ ፍርድ ቤት ከወሰዱ በኋላ ውጤቱ ተሽሮ ነበር። ኦሞዋንዛ ኦምባቲ ጨምረው እንዳሉት የምርጫ ኮሚሽኑ ለሁለት መከፈል በሕግ ሂደቱ በኩል ብዙም ተጽዕኖ ባይኖረውም በራሱ በኮሚሽኑ ተቀባይነትና ዝና ላይ ግን ጠባሳ ይጥላል። አንዳንድ ታዛቢዎች እንደሚሉት የምርጫ ጭቅጭቁና በኮሚሽኑ ውስጥ የተፈጠረው መከፋፈል በ2007ና በ2008 ከተከሰተው የሰውን ሕይወት ከቀጠፈው ረብሻ በኋላ የምርጫ ማሻሻያ አድርጋ ጥሩ ስምና ዝና አግኝታ የነበረችው ኬንያ ላይ መጥፎ ስም ሳያሰጣት አልቀረም። ዓለም አቀፍ ታዛቢዎች በውጤቱ ቅሬታ ያላቸው ወገኖች የሕጋዊውን መንገድ እንዲመርጡና የፖለቲካ መሪዎችም ደጋፊዎቻቸውን እንዲያረጋጉ ጥሪ አድርገዋል።
አሁንም አህጉር ውስጥ እንቆያለን። የባይደን አስተዳደር አዲሱ የአፍሪካ ፖሊሲው እኩልነትን በመመስረት፣ ነጻ ማህበረሰብንና ዲሞክራሲን በማበረታታት እንዲሁም ከኮቪድ-19 ወረርሽኝ ለማገገምና የአየር ንብረት ለውጥን ለመቋቋም በመስራት ላይ የተመሰረተ መሆኑን አስታውቋል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በቅርቡ በአህጉሩ ባደረጉት ጉብኝትም እነዚህን ዓላማዎችና ዩናይትድ ስቴትስ በአህጉሩ ከሚገኙ ከ50 በላይ ሀገራት ጋር ስለሚኖራት አዲስ ግንኙነት ትኩረት ሰጥተው አብራርተዋል። ዘገባው የአኒታ ፓውል ነው። ደረጀ ደስታ ያቀርበዋል።
እነሆ እኩልነት። በፍጥነት እያደገች ላለችው አፍሪካ የዩናይትድ ስቴትስ ፕሬዚደንት ጆ ባይደን ደጋግመው ያረጋገጡት እሱን ነው። ዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከንም ባለፈው ሳምንት የአፍሪካ ጉብኝታቸው ይህንኑ ጉዳይ ጠቅለል አድርገውታል።
What we seek most of all is a true partnership between the United States and Africa. We don't want
ከሁሉም በላይ የምንፈልገው በዩናይትድ ስቴትስና በአፍሪካ መካከል እውነተኛ አጋርነት እንዲኖር ነው። የተበላለጠና የእንካ ለእንካ ግንኙነት እንዲኖር አንፈልግም። ከአፍሪካ ጋር እንዲኖረን የምንፈልገው ጠንካራ ትብብር፣ ማንንም ለመቅደም መሞከር አይደለም።
በእርግጥ ሁለት አገሮች ጎልተው ከመታየታቸው በቀር ይህ ልክ ነው ይላሉ የአፍሪካ ጉዳዮች ተንታኞች። አፍሪካን የሚያቋርጠው የመቀነትና የመንገድ መሰረተ ልማት ተነሳሽነት ፕሮጀክት ባለቤት የሆነችው ቻይናና ከነጻነት በኋላ ከአፍሪካ አገሮች ጋር የነበራቸውን የቆየ ወዳጅነት ለማስታወስ የውጭ ጉዳይ ሚኒስትሯ በቅርቡ አፍሪካን የጎበኙት ሩሲያ በቅዱስ ሎረንስ ዩኒቨርሲቲ የመንግስትና የአፍሪካ ጥናቶች ተባባሪ ፕሮፌሰር ክሪስቲን ማኪ ከቪኦኤ ጋር በዙም ባደረጉት ቃለ ምልልስ እንዲህ ብለዋል።
እኔ እንደሚመስለኝ አቅጣጫ የመቀየሩ ንግግር በጣም አስፈላጊ ነገር ነው። ደግሞም ትብብር፣ የኢኮኖሚ ልማት አጋሮች የመሳሰሉ አገላለጾች በአፍሪካ የበለጠ ተቀባይነትና ክብር የሚያስገኙ ናቸው።
ዋይት ሀውስ የዛሬ 8 ዓመት በ2006 ዓ.ም. የተካሄደውን የአፍሪካ ጉባኤ በዚህ ዓመት መጨረሻ ለመድገም የሚደረገው ዝግጅት ይህንን አጉልቶ የሚያሳይ ይሆናል ብለዋል። በ2006ቱ ጉባኤ ያኔ ፕሬዝደንት የነበሩት ባራክ ኦባማ አምባገነንነታቸው እየበረታ መጥቶ የነበረውን የያኔውን የዚምባብዌ መሪ ሮበርት ሙጋቤን ያልጋበዙበትን ምክንያት ገልጸዋል። ለነገሩ ሙጋቤ ወደ ዲሞክራሲ ስርዓት የሚገፋፋውን የዩናይትድ ስቴትስ ፖሊሲን በአስሮች ለሚቆጠሩ ዓመታት ሲገዳደሩ የኖሩ ብቸኛ የአፍሪካ መሪ አልነበሩም። የውጭ ግንኙነቶች ጉዳይ ምክር ቤት ከተባለው ተቋም አቤኔዘር አባዴር እንዲህ ይላሉ።
ዩናይትድ ስቴትስ እዚህ ጋር በጣም አስገራሚ ቦታ ላይ ያለች ይመስለኛል። ሁሉንም ሰው፣ ሌላው ቀርቶ በአጠገብህ እንዳይኖሩ የምትፈልጋቸውን ሁሉ በጠረጴዛው ዙሪያ እንዲገኙ ትፈልጋለህ፣ ወይም ቢያንስ የምትፈልግ መስለህ ለመታየት መሞከር ይኖርብሃል። ስለዚህ ብዙ የአፍሪካ ሀገር መሪዎች የሚገኙ ይመስለኛል።
አባዴር አያይዘውም በጭብጥ ደረጃ ይህ ፖሊሲ ከቀደመው ፖሊሲዎች የሚለይበት ነገር እምብዛም ባይኖርም የእውነትና የእርቅ ነገርን በውስጡ የያዘ ይመስላል ብለዋል።
አንድ ከዚህ ነገር የወደድኩት ነገር ቢኖር በተለይ ዩናይትድ ስቴትስ የምትጠቀምበት ከዚህ በፊት ምናልባት አስነዋሪ ድርጊት ፈጽመን ይሆናል ብለን እናስብ ይሆናል የሚል አገላለጽ አለ። በእርግጥ ቃል በቃል እንደዚያ ያለ ቃል በመጠቀም ላይሆን ይችላል። ሁልጊዜም ለቃላችን ታማኝ አልሆንም፣ ግን ያንን ማንጻት ይኖርብናል።
ስለዚህ ይህ ሁሉንም ነገር እንደ አዲስ እንደ መጀመር ይሆን? እርግጠኛ መሆን በማይቻልበት በዚህ ጊዜ ዩናይትድ ስቴትስ ያን ማድረጓን በግልጽ ተስፋ አድርጋለች።
እያዳመጣችሁት ያላችሁት በ19፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት የቪኦኤ ቻናል NSS 12 ላይ በየዕለቱ ከሰኞ እስከ እሁድ ከምሽቱ 3 ሰዓት ላይ ከዋሽንግተን ዲሲ የሚተላለፍላችሁን የአሜሪካ ድምጽ ፕሮግራም ነው። በፕሮግራማችን ላይ የሚኖሯችሁን አስተያየት ለመስጠት ወይም በዝግጅቶቻችን ቢካተቱ የምትሏቸውን ሀሳቦችን ለመጠቆም በምን ታገኙናላችሁ? ተከታዩ ማስታወቂያ ምላሽ አለው።
የአሜሪካ ድምፅ የአማርኛ አገልግሎት ከሰኞ እስከ እሁድ ትኩስ ዓለም አቀፍ ዘገባዎችን፣ አዳዲስ መረጃዎችን ለአድማጮች ያደርሳል። የየዕለት መሰናዷችንን በ19፣ በ25፣ በ31 ሜትር ባንዶች አጭር ሞገድ እንዲሁም በኢትዮሳት በቪኦኤ ኢትዮ ቻናል NSS 12 ላይ ያዳምጡ። በዌብሳይታችን amharic.voanews.com፣ በፌስቡክ @VOAAmharic፣ በትዊተር #VOAAmharic ላይም ዝግጅቶቻችንን እናጋራለን። በኢንስታግራምና ዩቲዩብ አውታሮች ላይም እንገኛለን። አስተያየትና ጥቆማ ሲኖራችሁ ተዘዋዋሪውን የስልክ መስመራችንን 2022059942 የውስጥ መስመር 14ን ተጠቅማችሁ አስተያየታችሁን በድምፅ በተቀረጸው መመሪያ መሰረት አኑሩልን። አሊያም ደግሞ የመደመር ምልክትና አንድ ቁጥርን በማስቀደም በዋትሳፕ ቁጥራችን 2022513505 ላይ መልእክታችሁን በድምፅ ቀርጻችሁ አስቀምጡልን። horn@voanews.com ላይ ደግሞ የኢሜይል መልእክቶቻችሁን ልታደርሱን ትችላላችሁ። የአሜሪካ ድምፅ ቪኦኤ።
ፕሮግራማችን አሁንም እንደቀጠለ ነው። እስከ ምሽቱ 4 ሰዓት ድረስ አብረናችሁ ነን። በተከታዩ ዘገባችን ደግሞ ወደ ደቡቡ የኢትዮጵያ ክፍል ነው የምናመራው። በጉራጌ ዞን የሚገኙ ስድስት ወረዳዎችና የሁለት ከተማ አስተዳደር ምክር ቤቶች ሰሞኑን ባካሄዷቸው አስቸኳይ ስብሰባዎች መንግስት የደቡብ ክልልን ለሁለት ለመክፈል ያቀረበውን የውሳኔ ሀሳብ እንደሚደግፉ አስታውቀዋል። የወረዳዎቹ ምክር ቤቶች ያስተላለፉት ውሳኔ የጉራጌ ዞን ምክር ቤት ባለፈው ሳምንት ባካሄደው አስቸኳይ ስብሰባ በአብላጫ ድምፅ ያሳለፈውን ውሳኔ የሚቃረን ነው። የወረዳዎቹ ምክር ቤቶች ከዞኑ ምክር ቤት ተቃራኒ የሆነ ውሳኔ ማስተላለፋቸው ከሕግና ከፖለቲካ አንጻር እንዴት ይታያል በማለት ባለሙያዎችን አነጋግረናል። ባለሙያዎቹን ያነጋገራቸው ዮናታን ዘብዴዎስ ነው።
የጉራጌ ዞን የየራሳቸው ምክር ቤቶች ባሏቸው 24 ወረዳዎች የተዋቀረ ነው። ከነዚህ ወረዳዎች ስድስቱና ሁለት የከተማ አስተዳደር ምክር ቤቶችም ናቸው ሰሞኑን ከዞኑ ምክር ቤት ተቃራኒ የሆነ ውሳኔ ያስተላለፉት። ውሳኔውን ያስተላለፉት የመስቃን፣ የማረቆም፣ የቀቤና፣ የምስራቅ መስቃን፣ የቦኢ፣ የሶዶና የደቡብ ሶዶ ወረዳዎች እንደዚሁም የኢንሳኖና የቡታጅራ ከተማ አስተዳደር ምክር ቤቶች ናቸው። የምክር ቤቶቹ ውሳኔ ስድስቱ ወረዳዎችና ሁለቱ ከተሞች ከሌሎች ዞኖች ማለትም ከሀዲያም፣ ከስልጤ፣ ከሀላባና ከካምባታ ጠምባሮ ዞኖች እንደዚሁም ከየም ልዩ ወረዳ ጋር በመሆን አንድ ክልል ለመመስረት መስማማታቸውን የሚገልጽ ነው። የጉራጌ ዞን ምክር ቤት ባለፈው ሳምንት ያስተላለፈው ውሳኔ ደግሞ ዞኑ ብቻውን ክልል እንዲመሰርት የሚጠይቅ እንደነበር ይታወሳል። የወረዳዎቹ ምክር ቤቶች ይህንን የዞን ምክር ቤት ውሳኔ ባለመቀበል ያስተላለፏቸው የተናጠል ውሳኔዎች ከሀገሪቱ ህገ መንግስትና ከፖለቲካ አንጻር እንዴት ይታያሉ? ከህጋዊነት አንጻርስ እንዴት ይገለጻሉ? በማለት ባለሙያዎችን አነጋግረናል። በሐዋሳ ዩኒቨርሲቲ የህግ መምህርና የኢትዮጵያ ሰብአዊ መብቶች ኮሚሽን ከፍተኛ ባለሙያ የሆኑ አቶ በፍቃዱ ድሪባም የኢትዮጵያን ህገ መንግስት አንቀጽ 39ና 49 በማንሳት ብሔር ብሔረሰቦችና ህዝቦች በፈለጉበት ሰዓት ህገ መንግስታዊ በሆነ መንገድ ክልል የመመስረት መብት እንዳላቸው ተናግሯል። አሁን ላለው ችግርም መፍትሄውም ህገ መንግስታዊ መሆን ይገባል ሲሉ አቶ በፍቃዱ ተናግሯል። የኢትዮጵያ ህገ መንግስት አንቀጽ 47 ንዑስ አንቀጽ 3 ማንኛውም ብሔር ብሔረሰብና ህዝብ የራሱን ክልል የመመስረት መብት ስራ ላይ የሚውለው ክልል የመመስረት ጥያቄው በብሔር በብሔረሰብ ወይም በህዝቡ ምክር ቤት በ2/3 ድምፅ ተቀባይነት ሲያገኝ እንደሆነ ይደነግጋል። አቶ በፍቃዱ ግን ህገ መንግስቱ ብሔር ብሔረሰቦች ወይም ህዝቦች ማን እንደሆኑ በግልጽ አለማስቀመጡ ክፍተት መፍጠሩን ያስረዳሉ። የወረዳ ምክር ቤቶቹ ያስተላለፉትን ውሳኔ ተከትሎ ከጉራጌ ዞን ተነጥለው ከሌሎች ተቀራራቢ ዞኖች ጋር ክልል መመስረት ይችላሉ ወይ ተብሎ የተጠየቁት አቶ ፍቃዱ ተከታዩን መልሰዋል።
የጉራጌ ዞን የብሔር ብሔረሰብ ውክልናው የሁሉም ነው እንጂ የጉራጌን ድምጽ ብቻ ማስተጋባት አይደለም ማለት ነው። ስለዚህ አሁን በፌዴራል ደረጃ ስንመጣ የ House of Federation ወይንም ደግሞ የፌዴሬሽን ምክር ቤትና የህዝብ ተወካዮች ምክር ቤት አለ። የብሔረሰቦችን በተለይ እነዚህ ህዳጣን የሚባሉ ወይንም minorities የሚባሉትን ብሔረሰቦች ድምፅ እንዳይዋጥ protect የምታደርግበት house ነው ማለት ነው። ይሄ የ House of Federation የሚባለው። በዞን ደረጃ ግን እንደዚህ አይነት structure ስለሌለ ሌሎች ብሔር ብሔረሰቦች ለምሳሌ አሁን እንደምትሰማው እንግዲህ እነዚህ ቀቤና፣ ማረቆ፣ ወለኔ እንደዚህ አይነት እንትኖች ብሔረሰቡ በየራሳቸው ወረዳ ላይ እኛ በ cluster ነው የምንፈልገው እያሉ ነው። ስለዚህ በተለይ አሁን እንደዚህ እንደ ቀቤና እንደ ማረቆ አይነት ብሔር ብሔረሰብና ህዝቦች የራሳቸው ውክልና በህገ መንግስቱ recognition ያገኙ ስለሆነ በጉራጌ ክልል መደራጀት አንፈልግም በ cluster ነው ካሉ መብታቸው ነው። መሰረታዊ ጽንሰ ሀሳቡ ስልጣንን የሚሰጠው ለዝሆን structure አለ። አሁን አንዳንድ ሰዎች misquote understand የሚያደርጉት ነገር ምንድን ነው? የጉራጌ ምክር ቤት የዝሆን አስተዳደሩ የወሰነው ውሳኔ በወረዳ አይቀለበስም የሚል argument የሚያመጡ ሰዎች አሉ። ነገር ግን structure ስልጣን በዝሆኑና በወረዳው መካከል የሚታይ የ power ግንኙነት ሳይሆን መታየት ያለበት የብሔር ብሔረሰብና ህዝቡ ድምጽ ነው ማለት ነው።
የፖለቲካ ሳይንስና የዓለም አቀፍ ግንኙነት ምሁሩ አቶ ዳያሞ ዳሌ በበኩላቸው የጉራጌን ዞን ለሁለት ከመክፈል የሚታደገው ፖለቲካዊ መፍትሄና ውሳኔ መሆን ነው የሚያምኑት።
በእኔ እይታ እንግዲህ ድርጅቱ ባስቀመጠው ማለት ነው ብልጽግና ባስቀመጠው principle መሰረት ያው እንደ ፓርቲ ተስማምተውበት በየዞን ድሮ በዞን በዞን ነው የጠየቁትና በዞን የጠየቁትን የክልሉ ምክር ቤት በሰዓቱ ስላልመለሰ ፌዴሬሽን ምክር ቤት ጋር ሄዶ ነበር። ያንን withdraw እናደርጋለን ብለው ተስማምተው ነው የተመለሱት እንደ ብልጽግና አመራር። ስለዚህ በዛ principle ቢሄዱ ኖሮ ያው የመግባባት ጉዳይ ነው። የህግ አተረጓጎምንም አንድ ላይ ተስማምቶ ስለሚሄዱ መፍትሄ የሆነው ነበር። አሁን የጉራጌ መሀል ላይ reject ማድረጉ ሌላ complication ፈጥሯል። በእኔ እይታ እንደ አንድ ፓርቲ የወሰዱትን አቋም ቢያከብሩ የተሻለ ነበር ለራሳቸው ለህዝቡም። አሁን ግርታ ውስጥ ነው የሚገባው። ይሄ የፓርቲ አባላቱ አንድ አይነት አቋም ወስደው ባይሆን በኋላ ወደ ህዝብ ወደ ሪፈረንደም የሚከድ ከሆነ ተቃውሞ ቢኖር ኖሮ ለህዝቡም ለነሱም አመቺ ነው ይሆን ነበረ። አሁንም ይመስለኝ የጉራጌ ጋር እንግዲህ በብሔር ደረጃ ህገ መንግስቱ ውስጥ ስም የተጠቀሰው የብሔር ስለሆነ የተነሳውን ነገር ወደ ህገ መንግስት ጉዳይ እንደገና መሄዱ ስለማይቀር እና ብሔረሰቦቹም እኛ cluster ነው የምንፈልገው የሚሉ ብሔረሰቦች እስካሉ ድረስ ጉራጌ እንደ አንድ unified የሆነ ነገር ድምፁ ሊቆጠርለት አይችልም። ስለዚህ ጉራጌ እንደገና የጉራጌ ወኪሎች ተስማምተው አንድ አይነት አቋም ቢወስዱ ይሻላል የሚል ነገር ነው ያለኝ። መፍትሄ የሚሆነው እሱ ነው።
በወራቤ ዩኒቨርሲቲ የህግ መምህር አቶ ፉአድ መሐመድ በዚህ ሀሳብ አይስማሙም። መፍትሄው ህገ መንግስቱን መርህ ያደረገ ምላሽ መስጠት ነው ይላሉ።
ስለዚህ ፖለቲካዊ መፍትሄ አይደለም የሚያስፈልገው፣ ፖለቲካዊ ውሳኔም አይደለም እንደኔ የሚያስፈልገው። መንግስት እንደ መንግስትነቱ አማራጭ ሀሳብ አምጥቷል። ያንን ጥቅሙንና ጉዳቱን ማስረዳት፣ በሌላ በኩል ህዝብ እንደ ህዝብነቱ የህዝብ ሉዓላዊነት ተከብሮ ድምፁ respect የሚደረግለት የራሴን ክልል ሊመስርት የሚል ሁሉም ብሔር ባንልም የተወሰኑ ብሔሮች ያነሱበት ሁኔታ ነው ያለው። ስለዚህ እድሉን ለህዝብ ሰጥቶ ሪፈረንደም ማዘጋጀቱ የተሻለ ይመስለኛል። በሁለቱ extreme ኦች መካከል በአንደኛው በኩል cluster ትደራጃለህ ወይስ የራስን ክልል ትመሰርታለህ የሚል ሪፈረንደም ተዘጋጅቶ በህዝበ ውሳኔ ህዝቡ የራሱን ቢመርጥ ዘላቂ መፍትሄ ያመጣል ብዬ አስባለሁ።
ቪኦኤ ያነጋገራቸው የወረዳ ምክር ቤት አባላት ወረዳዎቹ መንግስት ያቀረበውን ምክረ ሀሳብ ተቀብለው ከስልጤ፣ ከሀዲያም፣ ከሀላባና ከከምባታ ጠምባሮ ዞኖች እንደዚሁም ከየም ልዩ ወረዳ ጋር ለመደራጀት መወሰናቸውን በአንጻሩ ደግሞ የጉራጌ ዞን ምክር ቤት አባላት ጉራጌ ዞን ብቻውን በክልልነት እንዲደራጅ ፍላጎት ማሳየታቸውን መዘገባችን ይታወሳል። ሁለቱ አቋሞች የተራራቁ በመሆናቸው ለህዝብ እድል ሰጥቶ ውሳኔ ህዝብ ማካሄድ እንደሚያስፈልግ የወራቤ ዩኒቨርሲቲው አቶ ፎአድ ይናገራሉ። የሐዋሳ ዩኒቨርሲቲው አቶ በፈቃዱ በበኩላቸው ሁኔታው የፌዴሬሽን ምክር ቤት ውሳኔ መጠበቅን የግድ ሊል እንደሚችል ያስረዳሉ።
አይ ዞኑ እንደዚህ ነው የሚወስነው፣ ወረዳዎቹ ደግሞ እንዲህ ነው የምንወስነው ካሉ የመጨረሻው ውሳኔ የፌዴሬሽን ምክር ቤት ቢሆንም ነገር ግን ወይንም ህገ መንግስቱን እንደሚረዳ ሰው ልል የምችለው እያንዳንዱ ብሔር ብሔረሰቦችና ህዝቦች የራሳቸውን ድምፅ በየወረዳቸው የሚሆን በእያንዳንዱ ምክር ቤት ማሰማት ይችላሉ።
ዛሬ ያነጋገርኳቸው ባለሙያዎች በጉራጌ ዞን ወቅታዊ ሁኔታ ላይ የበኩላቸውን አስተያየት ሰንዝሯል። ተጨማሪ አስተያየትና የተለየ እይታ ያላቸው ባለሙያዎችን አካተን በሌላ ዘገባ እንመለስበታለን። ለአሜሪካ ድምፅ ራዲዮም ዮናታን ዘብዲዮስ ሐዋሳም።
አድማጮች፣ ለምሽቱ የያዝናቸው ዝግጅቶችን ይመስላሉ። ለዛሬ በዚሁ እናጠናቀቃለን። ዝግጅቱን በመምራት አብሬያችሁ ያመሸሁት ስመኝሽ የቆየ ነበርኩ። ሰላም፣ ደህና ደሩ።